ይው ሁለተኛ የምድር ጦር የሀገር ውስጥን ጦርነት የሀገር ውስጥን ደግሞ እንትን አሸነፉት። ይኸውላችሁ እኔ I just don't know እኔ why። እኔ ግን የትግራይ ህዝብ እኔ ምንድን ነው የምትበሉት? በጣም you guys are very smart ናችሁ። በጣም smart ነው ይህ ህዝብ። በጣም ከጀግንነቱ አልፎ ደግሞ smart ነቱ አንዳንዴ በጣም እንዲህ ነው የትግራይ ህዝብ why እንደዚህ smart ሆነ እላለሁ። እናቲቱም እና የማያውቋችሁ ሰዎች ማለት ነው እና ሚዲያ ላይ ምናምን ሲጨናነቁ ሳይ በቃ ሚዲያ ላይ ወይኔ እንደዚህ ሆነን መቀሌ ገባን እንደዚህ መቀሌ የእናት ቤት ነው እንዲህ አንኳ መቀሌ የእናት ቤት ነው እንዲህ ዝም ብለህ ሰጥት ብለህ የምትገባው። መቀሌ ገባን ምናምን እንደዚህ የትግራይን ህዝብ አስወጣ ነው ገፋ ነው ጅኒ ምን ኧረ በመድኃኒዓለም shame ነው እንዲህ። እኔ እኮ ሰማው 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 ሰማውና አቅለሸለሸኝ። እና በጣም እኮ የሚደብር ሚዲያ ላይ የሚሰሩ የሉም ብለውን እኮ ነው። እኛ እኮ እረፍት እያደረግን ነው። ምክንያቱም ከዓለም አቀፍ ጋር ስራ ላይ እኮ ስለነበርን እኮ ነው እንዴ፣ ስራ ላይ ስለነበርን ነው። የ TDF ደጋፊዎች፣ የወቦ ፎርስ፣ የኦሮሞ ልጆች ስራ ላይ ስለነበርን ነው። ስራ ላይ ሚዲያውን የተውንላችሁ። ምንም information ሚዲያ እኔ አክቲቪስቶች ራሳቸው አንዳንድ አክቲቪስቶች information የላቸውም እኮ። እሚ ብለው ወጥተው ብቻ ፌስቡክ ላይ ዞር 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 ይሉና የሆነች ነገር ለቀም ለቀም አድርጎ የሆነች አገናኝቶ ምናምን ብን ይላሉ። አንድ እንደ የማታውቁ ሰዎች እሱን ነገር ታዩና ትደነግጣላችሁ ወይ የሆነ ነገር ትላላችሁ ምናምን። No ጀለሴ ልንገራችሁ አይደለ፣ ይኸውላችሁ በአሁኑ ሰዓት የኢትዮጵያ ፖለቲካ በ TDF በወቦ ፎርስ ተበልቷል። በቃ አለቀ። አብይ ተበልታለች። ኢሳያስ ተበልታለች። የፉጢ ዝንጥሴ ድግምት ምናምን ተበልቷል። ጀለሴ በቃ ተበልቷል። ዓለም አቀፍ አሁን እነዚህ ምን አይነት አረመ እንዴት ሆናችሁ ነው? ዓለም አቀፍ እኮ ተገርሞ እኮ ነው የሚያውቁ። ምን ሆናችሁ ነው ከነዚህ ጋር እንዴት ሆናችሁ ነው የኖራችሁት እኮ እየተባለ ነው። ዓለም አቀፍ እኮ እውነትም ማን ሲረብሽ እንደነበረ ማን ሲበጠብጥ እንደነበረ በደንብ ታየ፣ ተለየ፣ በቃ ተለየ። አሁን TDF ስርዓት ይዛ፣ TDF ስርዓት ይዛ እኔ በጣም የትግራይ ህዝብ I'm proud of you, so proud of you. ወቦ ፎርስ so proud፣ ጃልመሮ I'm so proud of you፣ ደብረጽዮን I'm so proud of you። በቃ በጣም I'm so proud of you guys። ምክንያቱም ዓለም አቀፍ እኛ first of all ከእኛ ጋር የቆሙትን ልንገራችሁ። ዋና ዋና ኮሪያ፣ አሜሪካ፣ ጃፓን አሉ አይደለ? ኢንግላንድ ዓለምን ጀርመን፣ ፍራንስ ዓለምን የሚያንቀጠቅጡ በፖለቲካውም በተለያዩ ነገር ዓለምን የሚያንቀጠቅጡ ምሁራኖች፣ ታዳጊ ያደጉ ሀገሮች በሁሉ ነገር የሰለጠኑ ጀግና ጀግና የሚባሉ የሚያስፈሩ ቁሽቁጥ የሚያደርጉ ሀገሮች ናቸው ከኛ ጎን የቆሙት። በዚህ አጋጣሚ እነሱ ናቸው እንግዲህ እና ተሰብስቦ ሌላው እጁን ያወጣ አውጥቷል። ቦዘኔው ነው እንግዲህ አሁን ዙር ዙር የሚለው ከአብይ ጋራ። አሁን እንደነ ቱርክ ምናምን ያሉ ቦዘኔዎች ናቸው ጡን ጡን የሚሉ። በዚህ አጋጣሚ ቻይና ማዕቀብ ተጥሎባታል። በአብይ ምክንያት ቻይና ራሱ ንግድ ምናምን ምናምን everything በዓለም ላይ ጥርቅም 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 በቃ ቻይና ተጠረቅሙባታል። ቱርክም አይቀርላት። ስለዚህ ከነሱ ከአብይ ጋር የሚሯሯጡ ከኢሳያስ ጋር የሚሯሯጡት by the way የሚገርማችሁ ነገር በቃ ምን ልበላችሁ የቡና ቤት ሰራተኛ ማለት ነው። በቃ መንደሬ የለም መንደሬ ምናምን ነገር በቃ በብር የሚያስብ ማለት ነው። ጭንቅላቱ በብር የሚያሰራ ማለት እውቀት የሌለው ብልሃት የሌለው። ኢንግላንድ እኔ ድሮ በሀገራችን ውስጥ እንግሊዝ ስትባሉ እንዴት ነው ይቺ ልጅ እንግሊዛዊ ናት ሲባል በጣም smart smart ናት ማለት። እንግሊዛዊ የተማሪ የሆነ ማን እንግሊዝ ሀገር ተመርቀ ከሆነ የትም ዓለም ላይ መስራት ትችላል። እንግሊዝ ከኛ ጋር ናት። ምክንያቱም አወቀች በቃ TDF ምን አይነት ስብዕና ያለው ምን አይነት በፖለቲካውም በምኑም የትግራይ Defense Force ምን ያህል ስብዕና እንዳላቸው አረጋገጠች። በቃ ዓለም አቀፍ ዋና የሚባሉ ቦዘኔዎቹማ ጀለሴ በጭንቅላታቸው አስቡማ እነ ቱርክ ምናምን ጀለሴ በእግር ነው የሚያስቡት። አባት በገንዘብ ምናምን ባላቸው በተጠራቀመች ገንዘብ ነው የሚያስቡት። ገባችሁ? ነገ አገር ላይ ገብቶ እዛው ኤርትራ ላይ የፈለቅ ኤርትራ ከፈለክ ኤርትራ እዛ ተበሳበስበት፣ ከፈለክ ሂደህ ጎጃም ተበሳበስበት። I don't care። ኦሮሞን አትነካም፣ ትግራይን አትነካም። ምድረ አረብ እንዳለ በጠቅላላ አሰባስቦ ያስገባው ገና ለገና እንበላለን ብሎ ነው። መቼም ያለችው የኦሮሞ ሀገር ናት የምትበላ ጀለሴ የለም ግን ተዘግቷላ baby።
እድሜ ለጃልመሮ። ስለዚህ risky ውስጥ አሁን አብይ በስንት አይነት risky ውስጥ እንዳለ ልንገራችሁ። በአሁኑ ሰዓት አብይ አይደለም እየሰራ ያለው፣ ደህንነቱን ምኑን ምኑን የተቆጣጠሩት የኤርትራዎች ናቸው። ሻቢያ ነው የተቆጣጠረው አራት ኪሎን። በዚህ አጋጣሚ አንድ ነገር ልንገራችሁ። ሀገራችን ኢትዮጵያ ሁነን ማለት ነው፣ ኢትዮጵያ ውስጥ ተኩኖ ኤርትራ መታ ኢትዮጵያን ተቆጣጥራ ስትይ አስባችሁታል? አራት ኪሎን የተቆጣጠረችው ኤርትራ ናት፣ ሻቢያ ነው። አራት ኪሎን ደህንነቱን ብትል ምኑን ብትል አራት ኪሎን የተቆጣጠረው ሻቢያ ነው። አሁንም ገብቶ የአብይ ወታደር አልቋል። ተው ተው፣ እሱን አልቋል። 30 ዓመት ምን ወታደር ነው እንዴ? ሰራዊት ነው። እኔ አንድ የወቦ ታጋይን እያናገርኩት ሰራዊቱ እኮ ምናምን የለም ምናምን፣ ሰራዊት ያለሽ እንዴ ነው ያለ። ሰራዊት እኮ አይባልም ነው፣ because we know የወቦን ሰራዊት እናውቃለና፣ የTDFን ሰራዊት እናውቃለና ምን አይነት ሰራዊት እንደሆነ ገባችሁ? ትንሽ እንደውም ትንሽ ትንሽ በ27 ዓመት ጊዜ በወያኔ ጊዜ የሰለጠኑ ትንሽ እነሱ ነበሩ። እሱም አለቁ፣ እነሱም አለቁ፣ አለቁ እነሱም እድሜ ለTDF ገባችሁ? ትንሽ የቀሩ እሱንም ትንሽ እንደው ጥሩ ነፍስ አላቸው የሚባሉት እንደው በወያኔ ጊዜ የሰለጠኑ ነበሩ። እነሱም baby አሁን ሻቢያ ላይ ደግሞ የሚመጣ አዳዲስ ህፃናቶች፣ አዳዲስ ህፃናቶች የሰለጠኑ አዳዲስ ህፃናቶች የ2 ሳምንት፣ የ3 ቀን፣ የ4 ቀን ስልጠና ያላቸው ምናምን ናቸው ገብተው እንደ ቡት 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 ብሎ የሚበጠብጡት። አሁን እንግዲህ ይሁ እንግዲህ አሁን ነው እሳቱ። እንግዲህ አሁን ማዘን የለ፣ አናዝንም፣ አናዝንም። አሁን አይታዘንም። ትግራይም አታዝንም፣ ኦሮሞም አያዝንም። በቃ we don't አናዝንም። We don't ሀዘን፣ we don't no ሀዘን፣ no more ሀዘን because እኛ አዝነን እሺ እንደራደር፣ ፍቅር ፎንቃ ፎንቃ ይሻላል። በፎንቃ የሆነች ነገር ልትመጣ ትችላለች። በፎንቃ ጦርነት ሊቆም ይችላል። በፎንቃ የሆነች የሆነች ነገር ልንተሳሰብ፣ የሆነች የምንጎራረስበት እጅ ልናመጣ እንችላለን ምናምን ብለን ጀለሴ እሺ ምናምን ብለን ዞር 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 አልን። ዞር ዞር ስንል አጅሬ በለቀጠች እግሯን እንግዲህ ካለኔ ሰው የለም ብላ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። TDFን እኔ ነኝ ገፍቼ አወጣሁት። ወቦ ፎርስ ጋላን እነፋዋለሁ። ፋኖ በዚህ ተገለበጠ። የምን ፋኖ? ይሄ ጠላ አረቄና ጠላ ተደብቆ እየጠጣ የነበረ ከእንቅልፉ ያልተነሳ እንኳን እናንተ አረብ ድሮንም አልተመለሰችም። TDF ለድሮን አልተመለሰችም። እንዲህ ለድሮን እንዴ ዓለም አቀፍ እንዴ የአረብ አረባት አፍሪካውያን ኢትዮጵያውያን እኮ ነው እኮ TDFን እኮ እየመታ ያለው እኮ። ይችን እንዱ ይችን አንድ ፍሬ ሀገር፣ አንድ ፍሬ በዓለም ላይ ታይቶ ማይታወቅ እኮ ነው። አይደለም እቺ ጫካ ስር ፉን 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 የምትይ ዛሬ እንከባበር፣ እሺ የዓለም አቀፍን ጉዳይ እንስማ ብለው ለወጡት ሰዎች እንዲህ ጫካ ውስጥ ፉን ፉን አረቄ እየጠጣሽ፣ ጠላ እየጠጣሽ ፉን ፉን የምትይ ፋኖ ዛሬ ወጥተሽ ያዙኝ ልቀቁኝ ብለሽ በዜማና በ keyboard ለተጫወትሽው አሁን እንደ እውነት በቃ አለቀልሽ baby፣ ተዘጋጁ። መድኃኒዓለምን አሁን አይሰማም፣ ትግራይ አይሰማም። ኧረ ቢስማም ወድፍ አይሰማም። ትግራይ no ጆሮ ምርኮኛ ምናምን ይናፍቃል። እንደ ድሮኛ ተማርኬ ምናምን እዛ ላይ የጥላሁንን ዘፈን ዘፍናለሁ፣ የማሙድን ዘፈን ዘፍናለሁ። No ድብን መድኃኒያ ካምፓ ትግራይ no መስሚያዋ ጥጥ ነው። She's pissed off, pissed off, no, okay, she knows ጀግንነቷን ታውቃለች፣ ስራዋን ታውቃለች፣ ሁኔታዋን ታውቃለች። You know ወቦ ፎርስ እንደዛ ነው። ጀግንነቱን ያውቀዋል፣ ስራውን ያውቀዋል። ገባችሁ? ነገር ግን እሺ ታዛዥ ነን፣ ታዛዥ ለፖለቲካው ለህዝብ ሰላም ሲባል፣ ለህዝብ ሰላም ሲባል፣ ለንጹሐን ሰላም ሲባል even ወታደሮቹ ራሳቸው እንኳን ቢሆኑ እንደዚህ የሰውን ዘር ናቸው፣ ለምን በእጃችን ይለቁ በሚል ሰላምን ፍለጋ ወደኋላ ስንሄድ TDF እና ወቦ ፎርስ ወደኋላ ለቆ ሲሄድ ከሚሴን ወቦ ፎርስ ከሚሴ every ለቀን ስንሄድ ራያ ላይ እና ቆባ ላይ ጢኒት ቆላችሁ ብልት ሲላችሁ አየሽ አይደለ ትላንትና baby no ለቀቅን ሲባል እኮ፣ ለቀቅን ሲባል እኮ baby መተን አናደርግም አይደለም እንዴ። ለቀቀ ሲባል መጥቶ አይነፋሽም አይደለም baby። ቀበጥ ቀበጥ ስትይ መጥቶ ያስደረግምልሻል። እንደዚህ አሁን ከብቶች አይሰሙም። እነ ደንቆሮ ናቸው። መድኃኔ እኔ ምን አይነት ደንቆሮ ህዝብ ነው? አሁን እድሜ ለኤርትራ፣ ኤርትራ እንደ ሻዕቢያ እነሱም እነዚህ ዱኩ ዱኩ በግዳጅ የወጡ፣ ኢሳያስ አፈወርቂ በግዳጅ ያስወጣቸው ምስኪን የደሃ እናት ልጆችን፣ የኤርትራ የሻዕቢያ ልጆች እነሱ ናቸው። መርዝ እዚህ ላይ ነቅቶባቸው፣ መርዝ ጭኖባቸው በአሁኑ ሰዓት የትግራይን ንጹሐን የሚገሉ። ሲጀመር የአማራ ፋኖና ሻዕቢያ አላም እንትናቸው ችሎታቸውና ጀግንነታቸው ንጹሐን ላይ ነው። በቃ ሰው ሴት መድፈር፣ ንጹሐን መግደል፣ ህፃናት ማረድ፣ እንድ ተንኮል፣ you know፣ ተንኮል፣ የጀግንነት ስራ በፍጹም አይሰሩም። የሽርሙጥና ስራ ነው የሚሰሩ። ሻዕቢያ የሽርሙጥና ስራ ነው የሚወደው። በቃ ሻዕቢያ ከገባ ሊነፋ ነው የሚገባው። በቃ ሊሸረሙጥ፣ HIVውን ሊዘረጋ ነው የሚገባው። HIVዎች፣ HIV፣ የሻዕቢያ ወታደር ማለት HIV ማለት ነው። HIVያቸውን ሊደፉብን ነው እንጂ ሌላ ምንም አይደለም። አላስፈላጊ እርግዝና ሊለቁ ነው የሚገቡት። ወይ የቀረች ደግሞ ምን አለች ይሁን፣ የትግራይ እናት ያስቀረችው ምን ድስት ምን አለ ይሁን፣ በዛ በኩል የቀረ ድስት ማንኪያ፣ እሱን ሊሰርቁ ነው እንጂ የሚገቡ ሌላ ምንድን ነው? ሌላ ወደ ዋናው ዋናው ከጀግናው ጋርማ ለመዋጋት ነው። ጀለሴ እያየን እኮ ነው አሉ። ይኸው በዚህ አጋጣሚ ይኸውላችሁ ትግራይ TDF ወይም ወቦ ፎርስ አባቴ ይሙት እያንዳንዱ ጠላት የት የት እንዳለ ያውቃሉ። ይህንን ልንገራችሁ። እኛንን መተን ምንገል መታችሁ ጦርነት ከኛ ጋር እስከምትገጥሙ ድረስ አንጠብቅም። እኛው ነን እኮ የምንመጣው። TDF እኮ እየፈለገ እኮ ነው። የቱጋነሽ የቱጋነሽ እያሸተተ እኮ ነው ሄዶ የሚያለበልብሽ። ወቦ እያሸተተ ነው የሚያለበልብሽ። No, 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 because we know, we know እንዴ፣ mind የሚባል ነገር አለ። ቀፎ ጭንቅላት የለንማ። We are smart, baby። እዛ ውስጥ ያለ ዶክተር፣ ፓይለት፣ ፕሮፌሰር፣ ጀነራል፣ ቴክኒሽያን፣ ሄሊኮፕተር ነጂ፣ መርከብ እንደዚህ ነዋ ያለን baby። እንደዚህ አይነት ሰው ነዋ። ጋዜጠኛ፣ አንባቢ ምን እንደዚህ ነዋ ያለን። Because mind እንደናንተ mindless short memory አይደለማ ያለው። እነዚህ ታጋዮች TDF ውስጥም ሆነ ወቦ ፎርስ ውስጥ ያሉ ታጋዮች mind አላቸው። የት የት አባቱ የት የት አባሽ እንዳለሽ እናውቃለን። ለዛ እኮ ነው ስንወጣ okay, no problem ብለን በ style እሺ ብለን ምናምን ለቀቅ ለቀቅ አድረግንሽ ማለት ነው። ለቀቅ አድረግንሽ። እንደ አገባቡን ያወቀ አንድ ሰው ቤት ሂዳችሁ ማለት ነው። አንድ ሰው ቤት ስትሄድ drive እያደረግ የሆነ ሰው ቤት ሂድ፣ drive እያደረግ ስትሄድ ቤት በኩል drive እንዳደረግ የት እንደገባ ምን ቤት እንደሆነ ቁጥሩን ምኑን everything ኡን ታውቃለህ። እንደዛ አድርገህ የገባህበት ቤት ስትወጣ ምንም ሳትሆን ያለ ምንም ጦርነት ሳትል ብለህ የወጣህበት ቤት ብሎ መግባት ምንድን ነው የሚከብደው? ምንድን ነው የሚከብደው? አይከብድም baby። እኔ እነዚህ ፋራ ናቸው እኮ። ወይኔ ወይኔ ወይኔ፣ ደደብነት እኮ ጥግ ድረስ ነው አባቴ። Short memory is extra, baby። እነዚህ ጋር short memory። እኔ ግን ይብላኝ ለእናንተ፣ በሰሜን በኩል ያለሽ ይብላኝ ለእናንተ። TDF እና አትማረክ። ምርኮኛ ምርኮኛ no ምርኮኛ እኔ ነኝ። እኔ TDF ካስማረከ ካሁን በኋላ እኔ እናቴ ትሙት መያዝ ከነ ነፍሳቸው መያዝ ዋና ዋናዎቹን ካልሆነ በስተቀረ ዋና ዋናዎቹን እንይዛቸዋለን። ትለፈልፋለች እናቱ ቱቦ ውሃ ውስጥ እንደዚህ አፍነናት በላስቲክ አፍነን ታፍነሽ ትለፈልፈ ታወጣታለች ሚስጥር እንደነዚህ እንደነዚህ እንጂ ማስማረክ እኔ TDF ካሁን በኋላ ካስማረከ እኔ ነኝ አንደኛ ተቃዋሚው። አንደኛ አንደኛ ውይ አንደኛ ተቃዋሚ እኔ ነኝ። አቦ ቀልድ ትቀልዳላችሁ እንዴ? ስንት የትግራይ እናት ንጹሐን ነው ያለቀችው። ስንት የትግራይ ህፃናት ነው ያለቁት። ዛሬ እኮ ስንት የትግራይ እናት፣ ስንት የወለጋ ልጆች እናት፣ የኦሮሞ እናት፣ ስንት የኦሮሞ እናት ልጆች እናት ያለ ልጅ፣ ልጅ አልባ ልጆች ያለ እናት አልባ። ትግራይ ውስጥ ብትሄድ እናት የሌለው ህፃን ነፍ ጥግ ድረስ ነው። አባት የሌለው ህፃን ጥግ ድረስ ነው። ወላጅ አልባ አድርጓቸው እናት መጦሪያዋን ወጣት ልጆቿ የላትም። እና የትግራይ እናት በወለጋ በኩል specially፣ በኦሮሞ ክልል በወለጋ በኩል specially እናት የላትም። እናትና አባት ሚጦራቸው የላቸውም። ትግራይ እናት ልጆ ምስኪን ደሃ እናት ወንድ ልጇ ቶፍ ተፍ ተፍ ብሎ የሆነች ነገር ይዞላት የሚመጣ ወንድ እናት ልጆቻቸውን በልታችሁ በልታችሁ አርዳችሁ አርዳችሁ ጨርሳችኋል። ህፃናት የ3 ወር፣ የ6 ወር፣ የ1 ዓመት፣ የ2 ዓመት፣ እናንተ አጋሰስ ቡዳ፣ የ3 ዓመት የ4 ዓመት ህፃናቶችን የትግራይ ልጆች እናትና አባታቸውን ወንድሞቻ እህታቸውን ገላችሁ ህፃናት በየሜዳው ናቸው በረሃብ በስንት ስቃይ፣ ይሄ ሁሉ ስቃይ ተዘጋጂ ፈረምሽ በራይ። ይሄን ሁሉ ችለው ነው እነዚህ ሰዎች፣ ይሄን ሁሉ ችለው፣ ይሄን ሁሉ ችለው፣ ይሄ ሁሉ ስቃይ አልፈው ማርያምን እመብርሃንን እንዶ አንደበት አንደበት ናት። እውነት ከተናገርክ እግዚአብሔር ሰው እንትን ባይልቅ እግዚአብሔር ግን እናቴ ትሙት ይሰማሃል። ማርያምን አንደበት እኔ የትግራይ ህዝብ እንደዚህ አይነት እንደዚህ አውሬነት ስራ ተሰርቶበት እ? እሺ እሺ ሰላም እሺ በቃ እሺ እንደራደር፣ ችግር የለም፣ ሰላም ነው። Okay፣ ከሰላም ሌላ ሰላም ፍለጋ አይደለ እንዴ እንደዚህ የምጋደለው? ሰላም ፍለጋ አይደለ እንዴ? ህዝቤ እየታራበ ህዝቤ እየሞተ ከለሌላውም ጭምር ሰላም አይደለ እንዴ? እሺ ብሎ ወደኋላ ሲመለስ እንደገና እንደገና እንዲህ ከዚህ በላይ አውሬነት አለ እንዴ? This people፣ ይሄ ህዝብ አቁስላችሁታል። ማቁሰል ብቻ ሳይሆን አቁስላችሁ ልቡን አድምታችኋል። መስሚያችሁ ጥጥ ነው ካሁን በኋላ። እያንዳንዱ የትግራይ ልጅ ነው ታጥቆ ይመጣልሽ። I'm telling you፣ እያንዳንዱ የትግራይ ልጅ ማትመልሹ አመጣጥ ነው የሚመጣባችሁ ካሁን በኋላ፣ ማትመልሱት አመጣጥ። መብርሃንን I swear to God, I swear፣ እኔ ከዚህም በፊት የተናገርኳትም አንድ ቃል የታጠፈች ያልሆነች ያልተሰራች የለችም። እያንዳንዱ የትግራይ ልጅ ከትግራይ ማህፀን የወጣ፣ ከትግራይ ማህፀን የወጣ የትግራይ ልጅ ነው ታጥቆ የሚመጣልሽ። ከትግራይ ማህፀን የወጣ በአሳብም በገንዘብም በጉልበትም በ everything። ከአሁን በኋላ ለአንዴና ለመጨረሻ ጊዜ I'm telling you፣ stupid ነት ከተቀጠለ እንደዚህ እንደዚህ stupid ነት የሚቀጥል ከሆነ I'm telling you, baby፣ ከዛም በኋላ ደግሞ ማለት ነው እና እዩ ልክስክስ እዩ እንግዲህ የኦፒዲዮ ዲቃላዎች ደግሞ ገቡ። አንዴ ሁለተኛ ነገር ደግሞ ልንገራችሁ፣ ወቦ ፎርስ መሮ እስከ ዛሬ ጃልመሮ እስከ ዛሬ አልጀመረም ጦርነት። ጃልመሮ እስከ ዛሬ ጦርነት አልጀመረም ነበር። ልንገራችሁ አሁን የእኔ እናት ኔትወርክ ስለሌለ ኢንተርኔት ስለሌለ ነው እንጂ የለችም እኮ። እንዲህ አርድቼ እያበላቸው ነው። አርደ ከድሜ ይኸው እግዚአብሔር ምስክሬ የመሮ ስራ አርከድሜ አርከድሜ እያበላቸው ነው ጃልመሮ አርከድሜ። በጣም ወቦ ፎርስ አርከድሜ በቃ ምድረ ኦፒዲዮ ምድረ ብልጽግና ካሁን በኋላ ኦሮሚያ ክልል ይናፍቃቸዋል። በቃ ምድረ ፋኖ ነኝ ምድረ ጅኒ ነኝ ምናምን ምትይ በቃ አለቀልሽ በቃ። ስለዚህ አሁን እኔ ካሁን በኋላ ከዚህ ይሄ ድርድሩ ላይ ምናምን ነገር አሁን በዚህ አጋጣሚ ይሄ በዚህ ድርድር ማለት ነው አብይ ድርድሩን አልስማማም ካለ፣ you watch this፣ አብይ ድርድሩን አልስማማም ካለ ወይ ፎጤ ወይ ኢሳያስ አፈወርቂ ድፍት ያደርጓል ማለት ነው። ያዙት። Okay። አይ አልስማማም እስማማለሁ ካለ ማለት ነው። አልስማማም ካለ ደግሞ አልስማማም ካለ ደግሞ ዓለም አቀፍ መንግስታት TDF ወቦ ፎርስ ምንድን ነው የምትጠብቁት? ምን ልርዳችሁ? ሻይ ቡና ልበላችሁ እንዴ? ምንድን ነው ያማራችሁ? ከዶሮ ከኮትፎ ከምኑ ከአይቤው ከአልጫው ከምኑ ላጉርሳችሁ? እንደፈለክ ፍርጥጥ ፍጥጥ እያልክ ሰፋ አድርገክ እንደፈለክ ሁነክ ፊንፊኔ ገብተህ ያዝ ነው የሚለው። I'm telling you, that's it። አዎ በቃ ስለዚህ we are ዲፕሎማሲያዊ። ለዛ ነው ምላችሁ ይኸውላችሁ እኛ ጀለሴ የተማርክ ስትሆን የምትሰራውን ስራ ታውቃለህ። ስርዓት ሲኖር ስርዓት የሰው ልጅ ስርዓት ወቦ ፎርስ ስብዕና አለው። TDF ስብዕና አለው። ስርዓት አለው። ትግል ስልት አለው። የፖለቲካ ልምድ አላቸው። Everything። የንጹሐን ደም እንዲፈስ አይፈልጉም።
ሰላም ፈላጊዎች ናቸው። ለሰላም ነው የሚታገለው። ወቦ ምን ችግር አለበት እንዴ? የኦሮሞ ልጅ በጥይት የመገደል ወይም ጫካ ላይ ያለ ምግብና ያለ ውሃ ያለ መድኃኒት እንትን ማለት ችግር አለበት እንዴ? No፣ ሰላም ፍለጋ፣ የኦሮሞ ልጅ ህዝብ ሰላም ፍለጋ፣ ይሄ ነው የኦሮሞ ህዝብ ሰላም ፍለጋ። አንዴ guys መጣው። ስለዚህ የኦሮሞ ህዝብ ማለት ነው፣ የኦሮሞ ህዝብ የወቦ force እንትና የለበትም። የመሳሪያ ይዞ ህይወቱን የማጣት እንትን ሱስ የለበትም። Okay፣ ልጆቻችን ሱስ የለ። ኦሮሞ ነጻነት፣ የህዝብን የንጹሐን ሰላም ፍለጋ ነው። ይሄንን okay እሺ እንደዛ ከሆነ እንደራደር ብሎ እሺ ብለው ደግሞ ሰላምን ሲፈልጉ ሰላም ትነሱናላችሁ። ሰላም ነሳችሁን ብለን ስንታገል ጩኸታችሁ እኔ ምን አይነት ህዝብ ናችሁ? ምንድን ነው የሚፈልጉት እነዚህ ህዝቦች ግን? ምንድን እኔ አብይና እኔ ሻቢያ እና የአማራ ልቆች ምንድን ነው የምትፈልጉት? እኔ እኮ I don't understand ደረቆች። Anyway እሳቱ መጥቶልሻል። በቃ የማያልቅ እሳት መጥቶልሻል። የማያልቅ እሳት። ስንት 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 እድል ተሰጣችሁ። ስንት እድል። ምን አይነት ምን አይነት ምን አይነት ምን አይነት ህዝብ ነው ግን? እመብርሃንን ተማሩ። መማር እስቲ አሁን በውጭ ያላችሁ ግን ተማሩ please። በውጭ ያላችሁ ራሱ ተማሩ please። እነ ፋኖ ደጋፊዎች፣ እነ አብይ ደጋፊዎች ምናምን ተማሩ please። እውቀት የምትባል ነገር የሆነች ነገር ያዙ። ስለ ፖለቲካው ወጥተህ ሚዲያ ላይ ስትናገር የሆነች ነገር ያዝ፣ የሆነች ነገር ጨብጥ፣ you know፣ የሆነች ነገር ጠብቁ፣ ጨብጡ። Anyway ለማንኛውም አሁን ትላንትና በእነሱ ቤት ገብተው ራያ ላይ እንደንሳለን ምናምን፣ በቃ TDF የለም፣ ወቦ force የለም፣ በቃ እንደፈለግኩኝ ይሆናለሁ ምናምን ብላ የሆነች የሆነች ነገር ስትሞክር ላጥ፣ አፈር ከድሜ፣ አፈር ከድሜ። ወንድ ትግራይ፣ ወንድ TDF፣ የኔ ጀግኖች፣ I love you so much በለው እናታችሁ ነኝ። እንደዚህ ነው በቃ እንዲህ ነው baby። እዩት መሮ፣ አሁን መሮ ጀለሴ ብልጽግና ኦፒዲኦ እያሸተተ እየሄደ ነው፣ እያነፋነፈ። መጀመሪያ መሮዬ ጸባይ ቦታ ቦታ አሲዛ አሰልጥና ምን ብላ በየቦታው አሲዛ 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 አሰልጥና አሲዛ አሰልጥና አሲዛ አሰልጥና አሲዛ ቦታ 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 ቦታውን ያዝ ያዝ አድርጋ ህዝቡን አስተምረው ገበሬውን አስተምሮ ምን ብሎ ጨራርሶ baby ጽዳት ላይ አሁን መሮዬ ጽዳት አለቀ። የኦሮሞ ቤት ዝግቶ፣ በሰሜኑ በኩል ዝግት፣ ከአሁን በኋላ ዝግት ግት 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 ዝግት ነው baby ዝግት። ስለዚህ ከአሁን በኋላ ማለት ነው እትፍ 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 የምትይ አለቀልሽ። በራስሽ ላይ sign አደረግሽ ማለት ነው። ማናችሁም ከአሁን በኋላ በራስ ፍቃድ ለመሞት ዝግጁ ነኝ ብላችሁ sign እንዳደረጋችሁ ቁጠሩ። በቃ ይሄን ነው የምላችሁ። በዛ ላይ ደግሞ እኮ አሁን እኮ ትግሉ እኮ ቆየ እኮ። እኔ በዛ ላይ ማለት ሰራዊት የለ፣ አሁን እንዳለ አብይ ያለ የሚባል ሰራዊት አልቋል። ለኢትዮጵያ ለ30 ዓመት ሙሉ ለኢትዮጵያ ኢትዮጵያን ይጠብቃል የሚባል ሰራዊት፣ የኤርትራ ሰራዊት፣ የኢትዮጵያ ሰራዊት ነው ያለቀው በTDF ማለት ነው። Okay። ስለዚህ አሁን ያለው ገበሬውን አሰልጥነው 2 ቀን 3 ቀን ህጻናትን የ16 ዓመት የ15 ዓመት ልጅ አሰልጥነው ምናምን ምናምን ነገር ነው። Okay። ስለዚህ ይሄ ነው፣ እነዚህ ናቸው። እና ትንንሽ የሻዕቢያ አዳዲስ ወታደሮች እዚህ ግባ ማይባሉ ናቸው። ይኸው እያየን ነው፣ የሚሆነውን እያየን ነው TDF እየሰራ። ስለዚህ anyway ምንም ማድረግ አትችሉም። ምንም በቃ አለቀ። አሁን war ኡ አሁን ነው የተጀመረው። እሳቱ አሁን ነው የተጀመረው። እሳቱ አሁን ነው የተጀመረው። Finished። ስለዚህ ጀለሴ ዘና ፈታ በሉ አባቴም ዘና ፈታ፣ በቃ ዘና ፈታ። ሁላችንም ታጥቀናል። ሰሞኑን ጀለሴ ሁላችንም ታጥቀናል። Everybody ሁላችንም ታጥቀናል። አባቴ ከመሮ ጋር ከደብሪ ጋር ጀለሴ ወደፊት ነው አባቴ። TDF ቦቦ ፎርስ ብለሽ ወደፊት ነው። ስለዚህ አንድ ምነግራችሁ ነገር፣ ለማንኛውም የትግራይ ልጆችም የኦሮሞ ልጆችም ከአሁን በኋላ ይሄ የሚዲያ ቱሪናፋ፣ የሚዲያ ቱልቱላ አትስሙት፣ አትስሙት። የሚዲያ ቱልቱላ ይሄ ወሬ አትስሙ። Everything በእጃችን ላይ ነው። ኦሮሚያ በመሮ እጅ ላይ ናት ያለችው። በወቦ ፎርስ እጅ ላይ ናት ያለችው። ሰሜን በትግራይ እጅ ላይ ናት ያለችው። Okay, yes baby, this side, that side, መሀል ላይ boom side baby። ስለዚህ አባቴ እኔ I'm serious። ስለዚህ በቅርቡ ድል በቃ እኔ የሚገርም ነገር ነው ይኸውላችሁ። አሁን የምንጠብቀው ነገር እየጠበቅን ነው። አሁንም ተረጋግተን የምንጠብቃትን ነገር እየጠበቅን ነው። ከዛም በኋላ የምትመጣ ነገር አለች። ልክ እንትን ስትባል ብለን 2 ሳምንት፣ በ2 ሳምንት፣ 2 ሳምንትም አይሞላም፣ 2 ሳምንት፣ አንድ ሳምንት ከግማሽ ምናምን baby እንትን ጠብቁን፣ ፊንፊኔ። Okay፣ ይሄ ነው ድራማው፣ ይሄ ነው ጨዋታው። ስለዚህ ሁሉም በእጃችን ነው። አትንደገ አትደን ምንም ዝም ሚዲያ ላይ ነው ፉገራቸው፣ ሚዲያ ላይ ነው ጩኸቱ ምናምኑ ሚዲያ ላይ ነው። ውሸት ነው። Everything ውሸት ነው። Everything ማየት ያለባችሁ ሚዲያን ታውቁታላችሁ። ምን አይነት information መውሰድ ያለባችሁ ሚዲያ ታውቃላችሁ። በአሁኑ ሰዓት ስራው እየተሰራ ያለው እንደውም በውስጥ ነው። ሚዲያ እኔ አንዳንድ ሚዲያዎች ራሱ ዝም ብሎ ነው የሚዘባራርቁት። አትስሙ። በአሁኑ ሰዓት ስራው ራሱ እየተሰራ ያለው በውስጥ ነው። I don't even know። ማንም ይሄ ግባ የሚባል ትክክለኛ information ያለው ሚዲያ ላይ የሚሰራ ሰው በትክክል የለም። እየተሰራ ያለው በአሁኑ ሰዓት በውስጥ ነው ስራው። I'm telling you፣ ይፋ መደረግ ሲኖርበት ቤት ቤት ይፋ እንደሚደረግ እናውቃለን በአብዛኛችን። ስለዚህ በአሁኑ ሰዓት ኔትወርኩ ተዘግቶ፣ everything ኡ ተዘግቶ baby መሮዬ እያደረገች ነው። TDF ስለዚህ በዚህ አጋጣሚ ስራው አሁን ነው። Like እሳት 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 ላይ እንደዚህ ሰው እሳት ላይ እንደዚህ ፊም ላይ እንደዚህ ይጣዳል በገዛ እጁ። አብይ ፊም ላይ ነው የወደቀው። ኢሳያስ ፊም ላይ ነው የወደቀው። የአማራ እልቆች ፊም ላይ ነው እንደዚህ ፊም የፊም እንደዚህ የፊም እሳት ላይ ነው እንደዚህ የወደቁት። You know ማን ነው እና ምንም ምንም እንትን የሚላችሁ ነገር ተረጋጉ። ወይኔ ወይኔ ምናምን ምናምን፣ no, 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 everything የኦሮሞ መንገድ ተዘግቶ ወይ ወይ ሰላም ነው።
እንዴት ነው? ሰላም ነው? እንዴት ነሽ? እንዴት ነሽ? ሰላም ነሽ ወይ?
አለሁልህ።
መሬት ከቆመጥሽ በቃ በጣም ደስ ይላል። በነገራችን ላይ አንዳንድ ሰዎች እዚህ የምትዘባርቂ ምናምን ብላችሁ የምትጽፉላት የምትዘባርቁ እናንተ ናችሁ። ቀናችሁ ያለፍባችሁ ምንም ነገር ያልተወራ የምታወሩ ሰዎች እናንተ ናችሁ። መጀመሪያ እህ ብላችሁ ማዳመጥ ጥሩ ነው። ምክንያቱም የኦሮሞ ህዝብና የትግራይ ህዝብ እንዲደበደብ ደስተኛ ሆናችሁ ነው እዚህ የምትጽፉ ያላችሁ። እሷ ስለ ህዝቧና ስለ ሌላ ጎረቤት ህዝቦቿን ድምፅ እየሆነች ነው ያለችው በዚህ ሰዓት ማለት ነው። ስለዚህ አሁን የምትጽፉት መጥፎ ነገር ለራሳችሁ ነው። አንድ ማንም ኢትዮጵያዊ የማንም አንድ ሰው የኢትዮጵያዊ ህይወት በማንም ነገር እንዲጠፋ አይፈለግም። ስለዚህ የሌላ ዜጋ በሌላ ሀገር ዜጎች ምን አይነት ዲሞክራሲ እንዳለ ታውቃላችሁ። በዳያስፖራ ያለው በሁሉም ዓለም በአውሮፓ በአሜሪካ ምን አይነት ኑሮ እንዳለ ታውቃላችሁ። የአንድ ሰው ህይወት ምን አይነት ትልቅ እንደሆነ፣ በኢትዮጵያ ግን የሚደረግ ያለው አሁን በጣም ከባድ በጣም bullshit የሆነ ነገር እየተሰራ ነው ያለው። ስለዚህ እዚህ ይሄን ስንል በአሁኑ ሰዓት እኛ ከአማራ ህዝብ ወንድሞች ነን፣ ከኦሮሞ ህዝብ ወንድሞች ነን፣ በቃ ጦርነቱ አያስፈልግም፣ ሰላም ይምጣ ተብሎ ወደ ትግራይ ሲመጣ የትግራይ ሰራዊት ተከትሎ ነው የመጣ። እኛ ነው ያወጣናቸው አካኪ ዘራፍ እያሉ በጎንደርም በአዳርቃይም በአፋር ክልልም በሁሉም ቦታ አካኪ ዘራፍ ብሎ እየመጡ ነው። እንግዲህ አገኟት። ትናንት ምን እንዳገኙት መቼም ሰምታችኋል በሚዲያ ላይ። አሁን መድገም አያስፈልግም። በሚቀጥለው ጊዜም አሜሪካ ያለችው ነገር ሰላም አድርጉ ብላለች። የዓለም ህዝቦችም ሰላም አድርጉ፣ ይሄ ጦርነት አያዋጣም፣ ህዝብ እያለቀ ነው፣ የኢትዮጵያ ህዝብ እያለቀ ነው ስለተባለ እንግዲህ ሰላም ለሰላም ሲባል TDF ወደ ትግራይ ክልል ገብተዋል። እንግዲህ የአማራ ህዝብ ምን ሆኖ ነው ገበሬውን እየሰበሰበ ወደ ትግራይ አካኪ ዘራፍ የሚለው? ምንድን ነው ችግሩ? ምንድን ነው ፋኖ የሚባለው ሰራዊት ምንድን ነው? ስለዚህ ከዚህ በኋላ ትዕግስት የለም፣ ወደፊት መቀጠል ነው። ምክንያቱም ያለችው ሳምንት ናት። እድል የተሰጠው አንድ ሳምንት ነው። ምናልባት ሚዲያ ላይ ያልተወራ ሊሆን ይችላል። የተሰጠው አንድ ሳምንት ብቻ ነው። ስለዚህ ያ ሳምንት በሳምንት ውስጥ በትግራይ ክልል ያለው የሻዕብያ ወታደር ለቆ ካልወጣ አበቃለት። በቃ ለአንደኛ ለመጨረሻ ነው፣ አልቋል። አንድ ሳምንት ነው እድል የተሰጣቸው። ስለዚህ እዚህ ላይ መገንዘብ ያለባችሁ የኢትዮጵያ ህዝቦች እዚህ ያላችሁ ጦርነት አያስፈልግም። አገሪቱ ወደ ድህነቷ ገብታለች። የኬንያ አየር መንገድ በአፍሪካ አንደኛ ሆኗል። አሁን የኢትዮጵያ በዓለም ወደ ስንተኛ ነው? ከፍ ያለ ኢኮኖሚ የነበረው በጣም አንደኛ ተብሎ ኤርፖርቱ በጣም ትልቅ ዝና የነበረው አሁን የኬንያ የሁላችሁ የኬንያ አየር መንገድ ምን አይነት plane አላቸው ነው አንደኛ የወጡ የኬንያ አሁን ምን አይነት ድህነት ላይ እንደገባች ኢትዮጵያ። ስለዚህ አሁን ማድረግ ያለብን ምን አይነት ስራ ነው መስራት ያለብን ነው የሚገባን። ሁላችን ለትክክለኛ ህግ መቆም አለብን። ካልሆነ ያለው በአማራም ሆነ በሌላ ሀገር ህዝቦች ያሉ በሌላም ብሔረ ብሔረሰቦችም በጣም ትልቅ አደጋ ነው አሁን ሰዓት። ካሁን በኋላ ወደፊት TDF ወደፊት መቀጠል ከጀመረ አበቃላት በቃ ካሁን በኋላ። ስለዚህ ያለውን ስለ ሀቅ እንቁም፣ ለሀቅና ለእውነት መቆም አለብን በሙላችን፣ አማራም ይሁን ሌላ ህዝብም ይሁን። ለዚህ በለው አካኪ ዘራፍ ማለት አያስፈልግም። እግዚአብሔር ይስጥልኝ። ይሄን ለማለት ነው የገባሁና አንቺ ቀጥሊ፣ በጣም ደስ ይለኛል። Thank you.
አብርሽ እውነቱን ነው። Anyway ስለዚህ ያው ሰላምን የማይፈልግ የሚያገኘውን ያገኛል። ስለዚህ በአሁኑ ሰዓት ሰላም አልፈልግም ብሎ አካኪ ዘረፍ ካልተጋደልኩ፣ ካልገደልኩ፣ ንጹሐንን ካላጠፋው ካልክ ይመጣልሃል ማለት ነው፣ አይቀርም። ነገር ግን by the way በዚህ አጋጣሚ እየተጠበቅ ነገር ግን አሁንም ቢሆን እንደፈለግኩ ሆናለሁ ማለት አትችልም። ተነስቼ የኦሮሞን ህዝብ ገላለሁ፣ ተነስቼ የትግራይን ህዝብ ገላለሁ ብለህ ስትነሳ አይቀርልህም። እንደዚህ እንደበቀደሙ ራያ ላይ እንዳደረጋችሁት አለን፣ በራያ በኩል፣ በመተከል በሁሉ አለን፣ በሁሉም በኩል። Don't get me twisted። አሁንም የማይሆን ነገር አደርጋለሁ ስትል በትንሽ ጊዜ በደቂቃ ሰዓታት ባልሞላ ነገር ውስጥ መተን ደግሞ እና ንጹሐንን ለማዳን እናስወጣሻለን። ጠራርገን ነው የምናስወጣችሁ። ስለዚህ ምንም እናውቃችኋለን፣ እንተዋወቃለን፣ እንተዋወቃለን። Okay። ስለዚህ አትቅበጡ፣ ያለ አቅማችሁ አትብረጨረጩ። እኔ በዚህ አጋጣሚ እናትና አባት ያለ በውጭ ሀገር የምትኖር የተለያዩ የውሸት ሚዲያዎችን እየሰማ፣ የአማራ ልቆች ወሬዎችን፣ የአማራ አክቲቪስት ወሬዎችን ውሸት እየሰማክ ማለት ነው፣ በሀገር ውስጥ ያለውን ወንድምንና እህትን የአማራ ልጅ ባታስጨርስ ጥሩ ነው። ከአሁን በኋላ ደግሞ ለሚመጣው ነገር ዘር ማንዘር ነው የሚጠፋብክ። እኔ ነግሬሃለሁ፣ እባካችሁም ብያለሁ። ስለዚህ አትሰሙ እንደሆነ የሚደርስ ከአሁን በኋላ የሚደርስ ብያለሁ። የትግራይ ልጅ ከአሁን በኋላ ከትግራይ ማህፀን የወጣች በጠቅላላ ታጥቃ የምትመጣልህ። የኦሮሞ ልጅ ከእናቱ ከኦሮሞ እናት ማህፀን የወጣ፣ በትክክለኛ ከኦሮሞ ማህፀን የወጣ ለነፃነቱ ከአሁን በኋላ ማንም መሮ አይመለስም። ከአሁን በኋላ ኦሮሞን ነፃ ሳያወጣ መሮ አይመለስም። ትግራይ የትግራይን ሀገር ድህነት ሳያስከብር አይመለስም። ስለዚህ ምን ይሄን ደግሞ ታውቁታላችሁ፣ ጉልበታቸውን ኃይላቸውን ታውቃላችሁ፣ የTDFንም የኦቦንም። ስለዚህ ለራስ ስትል ሰላም የምትፈልግ ከሆነ ወደ ሰላም ና። አይ የምትል ከሆነ ትቀምሳለህ አባቴ እንደ ድሮ። ከዛ ምንድን ነው እንደ ልማዳችሁ ተሻሻላችሁ። ሌላ ምንድን ሌላ የምታመጣው ነገር የለም። የምታመጡት ነገር የለም። ተሻሻለህ እንደ ልማድ ሚዲያ ላይ ትቀውጣለህ። ይሄ ነው። አሁን እየጨፈረ አሁን ልክ የሆነ እንደ ጀግና ነገር እንደሆነ የሆነ መብረቅ የሆነ ነገር ያደረክ መስል በራስ ቆይ እስቲ እኔ ነኝ ያለ ፋኖ ቀጥ ብሎ እስቲ እኔ ነኝ ያለ ፋኖ ነኝ ብሎ እስቲ ቀጥ ብሎ ፋኖ ብቻውን ኤርትራን፣ ቱርክን ምንጥሴ ሳጭብ እስቲ TDF ወታደርን እንደው ዝም ብለህ ግጠሙ። አትችሉም። እንዲህ ስንት የዓለም አቀፍ መንግስታት ራሱ የዓለም አቀፍ help ራሱ ይዛችሁ እኮ አልቻላችሁም እኮ፣ ከባድ ነው። ስለዚህ አስቡት፣ ቻይና ተዘግቶባታል። ቱርክ ማዕቀብ ሲጣልባት ኤርትራን በዛ በኩል ጧ አድርጎ ሲያስቀምጡባት ምንድን ነው የምትሆኑት ነው እኔ አሁን ጥያቄ። ቻይና ማዕቀብ ተጥሎባታል። ከአሁን በኋላ አንድ ድሮን እንዲች ትፍ ካደረገች የምታገኘዋን ታገኛለች። ቱርክ ላይ አሁን በቅርቡ ማዕቀብ ይጣላል። ኤርትራን እነዚህ ጀግና ናቸው። ጥርግርግ አድርጎ ሲያወጡ ኤርትራን ሲነፏት ማለት ነው። ምን አባታችሁ ልትሆኑ ነው? ምን አባታችሁ ልትሆኑ ነው? አስባችሁታል ምን ሊመጣባችሁ እንደሚችል? የራስን ኢትዮጵያ ውስጥ የሚኖረውን ልጅ ገለህ እና በሌላ በተለያዩ ሀገሮች አምጥተህ አሰቃይተህ አንተ ላይ ነገ ያ ሁሉ ነገር ሲከደን አንተ ላይ ነገ ምን ሊመጣብኝ ይችላል የሚለውን ማሰብ የተሳናችሁ ምን ያህል short memory ቢኖራችሁ ነው? ስለዚህ ትላንትናም መቀሌ ደብረ ጽዮን ይያዛል፣ ጌታችሁ እንደዚህ ይሆናል ትትትትት ስትሉ ነግሬያችሁ እስከ ባህር ዳር ድረስ ደርሻለሁ። ነግሬያችሁ እያንዳንዷን ኦሮሚያን ክልል መሮ ዝግትግት አድርጎ እንዲይዘው አድርጌያለሁ። እየነገርኳችሁ እንዲሁ እያላችሁ መቀሌ እንደዚህ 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 እያላችሁ ማለት ነው። ዛሬም እነግራችኋለሁ ደግሜ፣ ናቀኝ፣ ስደበኝ፣ የፈለኩም በል፣ እንደዚህ እየሰደባችሁኝ ነው የተናገርኳት እየሆነች የነበረው። ዛሬም እነግርሃለሁ ከነ ማስጠንቀቂያው ማለት ነው። ከነ ድህነት እንዲጠበቅ አድርጌ በ fair እንደ ሰብአዊ መብት ተከራካሪ፣ በ fair እንደ ኦሮሞ ልጅ፣ እንደ ወቦ ታጋይ፣ እንደ መሮበት fair person ነኝ። አሁንም እነግርሃለሁ። አሁንም በሰላም ማትፈልግ ከሆነ አይቀርልህም። አሁን ደግሞ እሳት ውስጥ ነህ። በቃ እሳት ነው፣ እሳት ውስጥ ነው፣ እሳት ትቀጣጠላለህ ማለት ነው። ስለዚህ ሰላም ትፈልጋላችሁ አትፈልጉም? እናንተ ሰዎች እኔ እኮ በጣም ጉድ። ሰላም አትፈልጉም ትፈልጋላችሁ? በቃ ሰላም ማንም እኔ ለምን ወታደር ራሱ ለምን ይሞታል? እኔ እንዲሞት አልፈልግም። ለዛ ነው ድርድሩ ሲባል እኔ በጣም ድርድር ሲባል በጣም ነው ደስ ያለኝ። በጣም I was so happy፣ በጣም ደስተኛ ነኝ። ምክንያቱም ማንም ለምን የአማራ ልጅም እንዲሞት አልፈልግም፣ የትግራይ ልጅም እንዲሞት አልፈልግም፣ የኦሮሞ ልጅም እንዲሞት አልፈልግም። በሰላማዊ መንገድ የማንኛውም የኦሮሞ መብት ተከብሮ፣ የትግራይ መብት ተከብሮ፣ የአማራውም ጥያቄ ተመልሶ፣ የኦሮሞም ጥያቄ፣ የትግራዩም ጥያቄ፣ የሁሉም ጥያቄ ተመልሶ በሰላም እቺ ሀገር ብትኖርና ብትቀጥል ደስ ይለኛል። I don't mind። ሰላም ፈላጊ ነኝ እንደ ሰብአዊ መብት ተከራካሪ ማለት ነው። ነገር ግን አይ ካልክ ደግሞ ሀገሬን እፈልጋታለሁ፣ ሰላሟን እፈልጋለሁ። ኦሮሞን ሀገሬን ሰላሟን እፈልጋለሁ። ስለዚህ ከጎኗ ነኝ። የትግራይ ህዝብ እንዲጨፈጨፍ እንዲገደልብኝ አልፈልግም። ሰላሙን እፈልጋለሁ። ስለዚህ I know ምን ሊመጣብህ እንደሚችል። ሰላም የምትነሱ ዓለም ራሱ አወቀ እኮ። ሰላም የምትነሱ የምትበጠበጡ ማን እንደሆናችሁ አወቀ ዓለም ራሱ ጉድ እስከሚል ድረስ ጉድ ታዘባችሁ፣ ዓለም ታዘባችሁ። እንዲህ አብይንና ኢሳያስን አማራ ልቆችን ያልታዘበ ዓለም አቀፍ ከሀገር ውስጥ ወጥተን እኮ ዓለም አቀፎቹ ራሱ ታዘቧችሁ። ኧረ shame ነው እንዲህ፣ ኧረ shame ደግሞ እኮ ወይ በጀግንነት አይደለም ወይ ወታደር ገጥማችሁ አይደለም፣ ንጹሐንን በመግደል፣ በማሸበር፣ መጥፎ ነገር በመስራት፣ ተንኮል በመስራት፣ ሀገር በማውደም፣ በመስረቅ፣ በሌብነት፣ በጥፋት ነው የምትታወቁት። Why ጃልመሮ በዛ አይታወቅም። ጃልመሮና ሰራዊቱ በዛ አይታወቅም። የኦሮሞ ህዝብ በዛ አይታወቅም። የትግራይ ህዝብ በዛ አይታወቅም። እናንተ ብቻ ናችሁ በዚህ የምትታወቁ። That's why shame። ለማንኛውም አብይ ተውት። አብይ ቀፎ ነው። ዝም ብሎ ወደዚህ የኢሳያስ ቀፎ እና የአማራ ሚሊሻ ቀፎ ነው። እንደፈለገ የሚያወዛውዙት እንደዚህ ተወዛዋዥ ነው። አብይ ተው፣ አብይ ተው፣ አብይ አይደለም። አሁን ስራውን እየሰራ ያለው አብይ አይደለም። አብይ ለራሱ ማምለጫ መንገዱን እየፈለገ ነው። አብይ ማምለጫ እየፈለገ ነው። አብይ።